የጥቁሮች ድል ከሆነ ከኢትዮጵያም አልፎ አፍሪካን ከፍ ካደረገው ከአድዋ ድል በስተጀርባ ትናንትና ዛሬን ታገናኛለች የአንኮበር ከተማ። የዳግማዊ አፄ ምኒልክ መነሻ ከተማ የሆነችው አንኮበር ጎጆን ቀልሰውባታል። አዲስ አበባን ሲመሰርቱም ስምን ሰብስበውባታል። ከጣሊያን ጋር በነበረው ጦርነትም ጥቅም ላይ ያዋሏቸውን መሳሪያዎች ቀድመው በዚህች ከተማ አከማችተዋል። በታሪክ ከሰሙትና ካነበቡት ሊያጋሩን በአንኮበር ያገኘናቸው ሊቀ ካህናት ቃለ ሕይወት ሀብተወልድም ከ1875ቱ የታሪክ እውነት ሊጀምሩ ወደዋል።
እቴጌ ጣይቱ ብጡል እና ዳግማዊ አፄ ምኒልክ በመሰረቱ ጎንደር የተወሰነ በአይን ቢተያዩም ትልቁ የመቀራረብና ወደ ጋብቻ የመሄድ ቤተሰብ የመሆን ሁኔታ የተፈጸመው እዚህ ቦታ ላይ ነው። ወሌ ብጡል የሚባሉት ወንድማቸው ከአፄ ቴዎድሮስ ጋር ተቃይመው ወደዚህ መጥተው እዚህ አዲስ አበባ የሚባል አካባቢ አለ፣ እዛ ቦታ ላይ ተቀምጠው እንደነበረ ነው። እና ዳግማዊ አፄ ምኒልክ ከቴዎድሮስ አምልጠው ወደዚህ እንደመጡ በዚያን ሰዓት ደግሞ እንደ አጋጣሚ ጣይቱ ብጡል ወሌ ብጡል ወንድማቸውን ሊጠይቁ መጥተው ስለነበረ በዚህ የተነሳ ሚያዝያ 25 ቀን 1875 ዓመተ ምህረት እዚህ አንኮበር መድኃኔዓለም ቤተክርስቲያን ስጋ ወደሙ ተቀብለው በስጋ ወደሙ ጋብቻቸውን አትመው ጋብቻ እንደፈጸሙ ነው።
ከ4 ዓመታት በኋላም እቴጌ ጣይቱና አፄ ምኒልክ አዲስ አበባን በ1870ዎቹ መጨረሻ ሲመሰርቱ አንኮበር የአካባቢዋን መጠሪያ ስሞች ለአዲስ አበባ ሰጥታለች ይላሉ ሊቀ ካህናቱም።
በመጀመሪያ ይህን ነገር ካነሳን የአዲስ አበባ እናት አንኮበር ነች። የአዲስ አበባ እናት አንኮበር ስለሆነች ልጅቷ አዲስ አበባ ደግሞ እዚህ አካባቢ እናትየዋ ትጠቀምበት የነበሩትን የሰፈር ስሞች፣ የስነ ስርዓት ሁኔታዎች፣ ሌላም ሌላም ታሪካዊ ነገሮችን ሁሉ ከ190% የሚባለውን ነገር ከዚህ ከአንኮበር ነው የወሰደችውና የፊት በር የሚባል አለ በቤተ መንግስቱ አካባቢ እዚህ አዲስ አበባ፣ እሱ አሁን እዚህ ያለንበት ፊት በር ነው። ከዚህ ነው የተወሰደው። ጥይት ቤት፣ ፈረስ ቤት የሚባለውም ጎተራ እንዲህ እንዲህ የመሳሰሉት ሁሉ ከዚሁ አካባቢ የሄዱ ናቸው። እናም ሌላም ብዙ ነገሮች ሄደዋል። ስነ ስርዓቱ አራዳ የሚባለው ትልቁ አራዳ ይሄ ነው እንግዲህ። እንደገና ደግሞ በዚያ አንጻር እዚያ ደግሞ አራዳ ጊዮርጊስ አካባቢ አራዳ የሚባል አለ። ሁለቱም ስሙ አንድ ነው፣ ግን ይሄኛው እናት ነው፣ ያኛው ደግሞ ልጅ ነው።
ታሪካዊቷ የአንኮበር ከተማ ስለ አዲስ አበባና አድዋ ድል ስትነግረን ግን ሌላም ታሪክ በውስጡ አለ። ጥንታዊቷ ከተማ የአድዋ ድል እውን እንዲሆን አፄ ምኒልክ ከደጉ ጊዜ ከፈረንሳይና ጣሊያን ጋር በነበራቸው በጎ ግንኙነት የሰበሰቧቸውን ዘመናዊ የጦር መሳሪያዎችም ለአድዋ ጦርነት ሲሆን እንካችሁ ብለዋል።
ጦርነትና ትግል መላ የኢትዮጵያ ሕዝብ ቢሆንም ያንን ጦር በባለቤትነት የመሩት ዳግማዊ አፄ ምኒልክ ናቸው። አፄ ምኒልክ ደግሞ ዋና መነሻቸውና ታሪካዊ ቦታቸው ይሄ አንኮበር ነው። እንግዲህ እሳቸው ለኢትዮጵያ እድገት ለሕዝቧ መሻሻል ብዙ ጥረት ያደረጉ እንደነበረ ነው በታሪክም ከአባቶችም እንደምንሰማው። ሆኖም ግን ያው በሀገሪቱ ውስጥ ዘመናዊ መሳሪያ ባለመኖሩ ጣሊያንና እንግሊዝ ፈረንሳይን በዚሁ አካባቢ ላይ ውል ፈጽመው ከአያታቸው ጊዜ ጀምሮ ቆንስላ ጽሕፈት ቤት ተከፍቶ የነበረው በዚህ አካባቢ ነው። ከዚህም በዋነኛነት ይሰሩበት የነበረው ዘመናዊ መሳሪያና ጥይት ወደ አገር ውስጥ እንዲገባ ካደረጉ በኋላ ወደ አድዋ ዘመቻ በሚደረግበት ጊዜ ከጦሩና ከጎራዴው ተጨማሪ ዘመናዊ መሳሪያ ከጣሊያን ሀገር በመጣው ጥይትና ጠመንጃ ጭምር ነው የአድዋውን ድል በከፍተኛ ደረጃ ለማንጸባረቅ ጥረት ያደረጉት።